እዩት እዩት፣ ስልኩን አነሳው፣ ኪሱ ውስጥ ከተተው። አሁን የያዘውን air freshener ይዞ ቀጥ ብሎ ወጣ። ምንም
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ሀገራችን ላይ ሌብነቱ እናቴ በጣም ተስፋፍቷልና በጣም በሚገርም ሁኔታ በጣም ረቀቅ ብሎ መጥቷል ማለት ነው። ከሌላ ቀን ማለት ነው። ማለት ይህን ሰውዬ ስናየው ዘናጭ ነው። ማንም አያስበውም፣ ማንም አይገምተውም። እኛ ሌባ ብለን የምናስበው ወይም ደግሞ የምንጠረጥረው የቆሸሸ ልብስ የለበሰ፣ የተቀዳደደ ልብስ የለበሰ ነው። ነገር ግን የውስጥ ጎዶሎ የውጭ ጎዶሎ የሚለውን ነገር ጭንቅላታችን ስር አንከተውም ወይ? እኛም ደግሞ በልብስ የምናምን ዜጋ ነን ብዬ ነው የማስበው። ስለዚህ ይሄ ሰውዬ እንግዲህ እንደዚህ ዘንጦ ሱፐርማርኬት ውስጥ ገብቶ በጣም በሚገርም ሁኔታ፣ በማይጠበቀው ሁኔታ እንግዲህ ስልኳን ይዞ ሲወጣ መግቢያው ላይ ታችሁታል። እንግዲህ ከመጀመሪያው እስከ መጨረሻው ደግሞ መጨረሻ ላይ አሳያችኋለሁ ወይም ደግሞ እለቅላችኋለሁ ማለት ነው። እና እኛ በሀገራችን እንግዲህ እንደ ሁለተኛ ዜጋ እየተቆጠርን ነው ያለነው። ትክክለኛ ዜጋ ላይ በሀገሩ ላይ ያለው ማን እንደሆነ አይታወቅም። በሀገራችን ነጻነት የለም። እንግዲህ የሰው ላብ፣ የሰው ድካም፣ የሰው ንብረት እየወሰዱ እንደዚህ ዝንጥ ብለው ሽክ ብለው እልል ብለው እንግዲህ ማን ይገምቷል? እዚህ ጋር በእድሜ ወይም ደግሞ በትልቀት በአለባበስ አንገምት ሰውን። በቃ ሰውን በማንነቱ ብቻ፣ ኢትዮጵያ በመሆኑ ብቻ፣ በሰውነቱ ብቻ ልናከብረው ይገባል ማለት ነው። እዚህ ጋር ግን በልብስ የምናስብ ከሆነ፣ በእድሜ የምናስብ ከሆነ እጅግ በጣም ተሳስተናል። ይሄ ደግሞ ያው እንደምትመለከቱት ተባባሪ አለችው። ተባባሪዋ ደግሞ እንግዲህ ትልቅ ማሚ ናት፣ እናት ናት። አላቅም እንግዲህ እናቱ ትሆናለች ወይም ደግሞ ሚስቱ ትሆናለች። ሄዶ ነው አላቅም። ብቻ ግን በእንደዚህ አይነት መልኩ በየቦታው እየተዘዋዋሩ የሌሎቹን ንብረት ወይም የራሳቸውን ያልሆነ ንብረትን እየወሰዱ እንግዲህ ሀብትን ያካብታሉ ማለት ነው። ልጅቷ እንደተናገረችው ትሰሟታላችሁ። ይሄ ሰውዬ በተደጋጋሚ እዚህ ሱቅ መጥቷል። ምን ይውሰድ ምን ይውሰድ የምናውቀው ነገር የለም። ዛሬ ግን እንደ አጋጣሚ ካሜራ አይኑ ስር ገብቶ ነው የተቀረጸው ነው ያለችውና እንግዲህ አላህ ከእንደዚ አይነት ነገር ፈጣሪ ይጠብቀን ነው የምለው። እውነት በጣም ከባድ ነው። ሌብነት በጣም ያስጠላል። ማለት እንደዚህ ሰርቆ ሀብት ማካበት፣ ሰርቆ እንደዚህ መሆን፣ እንደዚህ ሽክ ብሎ ለብሶ እንዴ! እዚህ ጋር እኮ ፊቱ ታይቷል። በቃ ቢያንስ ኧረ በስነ ስርዓቱ በቃ ፊቱን አሳይቷል። እንግዲህ ያው ካሜራው የቱ ጋር እንደሆነ ቀና ሲል ካሜራው እንዳለ ቆለጭ አድርጎ አንስቶታል ማለት ነው። እና በጣም ከባድ ነው። እና አላህ እንግዲህ ጽናቱን ይስጥህ ነው ምለው። እና እንግዲህ የእህታችንን ስልክ ደግሞ እንዲመልስላት እንግዲህ ሁላችሁንም share ብታደርጉ እንግዲህ የእህታችንን ስልክ ቢመልስላት ብዬ ተስፋ አደርጋለሁኝ። ሌላው ደግሞ እንደዚሁ በተመሳሳይ እሱን አቀርብላችኋለሁ። እንደዚሁ ሽክ ብሎ አምሮበት በጣም ቆንጆ ሆኖ እንግዲህ የልብስ መሸጫ ውስጥ ነው። ሌላ ሰውን ስታስተናግድ እንግዲህ የብር የተቋጠረ፣ በላስቲክ የተቋጠረ ብር ብድግ አድርጎ ወስዶባታል ማለት ነው። ስለዚህ እንግዲህ በአሁን ሰዓት የትኛው ንጹሕ፣ የትኛው ሌባ፣ የትኛው ታማኝ፣ የትኛው በቃ ችግር ያለበት ሰው መለየት አቅቶናል ማለት ነው። እውነቴን ነው የምላችሁ። ምክንያቱም እዚህ ጋር ይህን ሰውዬ ማንም ማንም እውነት እኔ መጀመሪያ ላይ ፎቶን አድርገው እንደዚህ ፌስቡክ ላይ ምናምን ነገር ሲለቁት ማመን አልቻልኩም ነበረ። ግን ቪዲዮ ሙሉውን ሲልኩልኝ፣ በውስጥ መስመር ቪዲዮ ሙሉውን ሲልኩልኝ በጣም ነው የተገረምኩትኝ፣ በጣም ነው የተደነቅኩትኝ። እና ለምን share አላደርጋቸውም? ምክንያቱም እንደዚህ አይነት ነገር ለሌላም ለባለሱቆች ሊጠነቀቁ ይገባል። ማለት ጥቃቅን ሱቆች ሄዶ ሊያነሳ ይችላል፣ የለመደ እንግድነት ሄዶ ሊያነሳ ይችላል። እና ይሄ ሰውዬ እንግዲህ ተደርጎ ለሚመለከተው አካል ተይዞ ቅጣቱን እንዲያገኝ ስል እንግዲህ በትህትና መልእክቴን አስተላልፋለሁኝ። ሌላው ደግሞ ያው ሙሉን ቪዲዮ አሁን እለቅላችኋለሁ። ይሁና እስቲ ፍረዱ። እውነት ፍርድ ለእናንተ ትቻለሁ። በጣም ይከብዳል። ከእንደዛ አይነት ሰው የማይጠበቅ ነገር ነው። በጣም ከባድ ነውና እስቲ እዩት፣ ሙሉን ቪዲዮን እዩትና እንግዲህ የምትወስኑትን ወስኑ፣ ወይም ደግሞ እስቲ ምን ይሰማችኋል comment ላይ ጻፉልኝ። በእኔ በኩል እንግዲህ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ እሰናበታለሁኝ። ቸር ሰንብቱልኝ።
ዛሬ ኮስሞቲክስ አይደለም ማስተዋውቃችሁ፣ ስልኬን የሰረቀኝን ሌባ ነው ማሳያችሁ። በደንብ ተከታተሉት፣ ለእናንተም ይጠቅማችኋል። ብትችሉ ደግሞ ሌሎችም እንዲያዩትና እንዲማሩበት share ብታደርጉት፣ like ብታደርጉት ይመረጣል። እዩት፣ የካሜራውን angle ወዴት እንደሆነ ለማየት ነው እንዲህ የሚያንጋጥጠው። አይኑን ብቻ እዩት እንዴት እንደሚቅለበለብ። ልክ እንደ ገዢ ሄዶ እቃ ያያል። ከዛ ግን የካሜራዎቹን direction ነው የሚያየው። እቃው ያነሳውን እቃ ራሱ ምን እንደሆነ እንኳን አያውቀውም። የሚገርማችሁ ከዚህ በፊትም ደግሞ ተመላልሶ መጥቶ ነበር እኛ ሱቅ። ግን ያው የዛኔ ሰርቆን ይሁን ምን እንዳደረገንም አናውቅም። ዛሬ ግን ያው ካሜራ አይን ላይ ጥሎት ነው። ለሌሎች ባለሱቆችም ሊጠቅም ስለሚችል ሁላችሁም ብትችሉ share አርጉት፣ like አርጉት። እንዲሁም ደግሞ መልኩን በደንብ ስላያችሁትም የምታውቁት ካላችሁ comment ላይ እስቲ ያስቀምጡልኝ፣ ስልኬን የሚመልስልኝ ከሆነ። ልክ እንደ ቤቱ እየተንጎራደደ ነው። የእኛን እንቅስቃሴ ነው እያየ ያለው። እችም ሴትዮ በነገራችን ላይ አብራው ነች። ታያላችሁ። ቆይ ወደዛ ሲጠቁማት ማለት ነው። እዩዋት። አሁን እች ሴትዮ ትጠበቃለች። እዩት፣ ገባ ወደ ውስጥ። Air freshener አሳዩኝ ብሎ ነው። እሷ ደግሞ sunscreen ታሸታለች። እዩዋት፣ በእጁ ያያችኋት እዚህ ጋር ያለችውን ልጅ busy እንድታደርጋት ወደዚህ ሂጂ ነው እያላት ያለው። የእኛ እንቅስቃሴ ዞር እስኪልለት ድረስ አንዴ ስልክ ያወራል፣ አንዴ air freshener ኡን ያሸታል። እድሜ ምናምን ብላችሁ እንትን እንዳትሉ፣ ሁሉንም ማየት ያለባችሁን እዩ። እዩት፣ እጁን ወደዛ ይዘረጋል፣ መልሶ አፍንጫውን ይነካካል። እስቲ በዚህ እድሜው ባይዋረድስ እንደዚህ? ትላንትናና ዛሬ ስልኬ ዝግ የሆነባችሁ ይኸውላችሁ፣ ይህ ሰውዬ ወስዶብኝ ነው። እንግዲህ ስልክ የሚያወራ ትልቅ ባለጉዳይ አይመስልም? እዩት። እንደዚህ ስልክ የሚያወራው እኛ ወደ አጠገቡ ስንመጣበት ነው። ከዛ ወደዛ ስንሄድ ደግሞ ይመለሳል ወደ ቦታው። እዩት፣ እዩት። ስልኩን አነሳው፣ ኪሱ ውስጥ ከተተው። አሁን የያዘውን air freshener ይዞ ቀጥ ብሎ ወጣ። ምንም።